እየራቀሽ እንደሆነ ከገባሽ በሆነው ባልሆነው ነገር አንቺ ብታጠፊም ባታጠፊም ይቅርታ የምትጠይቂ ከሆነ፣ ሳታጠፊ ይቅርታ የምትጠይቂ ከሆነ ተሳስተሻል። ይቅርታ በጣም አስቀይሜያለሁ፣ በጣም ይቅርታ፣ ይሄንን ነገር ልታስተካክይ ይገባል። የትም አትሄድም፣ ዛሬም ከኔ ጋር ናት የሚል ስሜት ወንድ ላይ ሊፈጠርበት ይችላል። ጥፋተኛ ብቻ ከሆንሽ ይቅርታ መጠየቅ አለብሽ። ጥፋተኛ ካልሆንሽ ግን ይቅርታ አትጠይቂ። ዝም በይና የሚሆነውን ነገር ተመልከቺ። አዲስ ባህሪ አምጥታለች፣ እያንዳንዱ ነገር በትኩረት እየተመለከተች ነው የሚል ስሜት እሱ ላይ ሊፈጠርበት ይችላል። ሌላው ደግሞ በመሄዱ ጣል ጣል በማድረጉ እየተናደድሽ እየተከፋሽበት ሳለ ለምን ደስተኛ ሰው እንደሆነ ሰው ታስመስያለሽ? የማስመሰል ባህሪሽን ልታቆሚ ይገባል። አዎ ርቆሻል፣ አዎ ትቶሻል፣ አዎ ጣል ጣል እያደረገሽ ነው። ግን አንቺ እያስመሰልሽ ዛሬም ማሪ የኔ ውድ ልትዩ ትችያለሽ። ይህ ነገር ግን ይበልጥ ተሳስተሻል። እሱ ሳያቆላምጥሽ፣ እሱ እንደ በፊት ማይጠራሽ ከሆነ፣ የኔ ውድ የኔ ፍቅር በተለምዶ ማይጠራሽ ከሆነ እስኪ ነገሩን ዝም በይና ተመልከችው። ደስተኛ ለመሆን እሱ ፊት እንደተደሰትሽ ለማስመሰል አትሩጪ፣ አትድከሚ። የተከፋሽበትን ጉዳይ ፊትሽ ላይ ያሳዩ። አዎ ተከፍታለች የሚል ስሜት እንዲጋባበት ማድረግ ትችያለሽ፣ አለብሽም። ቤት ውስጥ ያለው ድባብ ሁልጊዜ አንቺ ሳቂታ ተጫዋች፣ እሱ እንዲናገር ፈገግ እንዲል የምታደርጊው ጥረቶች እሱ እንዲርቅሽና ትቶሽ እንዲሄድ ሊያደርጉት ይችላሉና ልትጠነቀቂ ይገባል። በጥንቃቄ መመልከት አለብሽ። በምን አይነት የአእምሮ እስር ቤት ውስጥ ነው ያለሽው? አንድ ሕፃን ልጅ ከእስር ቤት ተወልዶ እዚያው እስር ቤት ውስጥ ቢያድግ፣ ከእስር ቤት ውጪ ላለ ሕይወት እንዳለ ቢሰማ ቢያውቅ የዚህ ሕፃን ልጅ ሕይወት የነጻነት ሳይሆን የባርነት ነው የሚሆነው። ነገር ግን ይህ ሕፃን ልጅ ከእስር ቤቱ ውጪ ላለ ሕይወት እንዳለ ቢሰማ ቢያውቅ ከእስር ቤቱ ለመውጣት የውጭውን ዓለም ለማየት ማሰብ ይጀምራል። ነገር ግን ከእስር ቤቱ ውጪ ላለ ሕይወት እንዳለ ሰማ እንጂ መውጫውን አላገኘም። ዋናው ግን ማወቁ ነውና ከእስር ቤት ለመውጣት መንገዶችን ማሰብ ይጀምራል። አሁን ዋናው ቁም ነገሩ አንቺ በአእምሮ እስር ቤት ውስጥ ታስረሻል። ከታሰርሽበት የአእምሮ እስር ቤት ውስጥ መውጣት ትችያለሽ። ሕይወት በርካታ አማራጮች አሏት። ጎበዝ፣ ደፋር፣ ቆራጥ ከሆንሽ እሱን ለውጠሽ ወደ አንቺ እንዲሳብ፣ ወደ አንቺ እንዲመጣ ማድረግ ትችያለሽ። አይምሮሽን አታጥብቢው። እስር ቤት ውስጥ አትክተችው። ከእስር ቤት መውጣት እንደሚቻል ስታውቂ እንዴት እወጣዋለሁ ብለሽ ስታስቢ በሕይወት መኖር ትጀምሪያለሽ። እሱንም ያንቺ ማድረግ፣ ወደ አንቺ እንዲቀርብ የማድረግ ጥበብ ይኖርሻል። ደግሞ አታስመስይ። ህመምሽንም ችግርሽንም ቀጥታ በፊትሽ ልታሳዩ ይገባል። ወንዶች ለሴቶች የማይነግሯቸው፣ በጭራሽ የማይናገሯቸው ነገር ቢኖር በጣም ስለ ሰውነታቸው ይጨነቃሉ። አይገርምም? እናንተ ብቻ ስለ ፊታችሁ፣ ስለ ሰውነታችሁ የምትጨነቁ ይመስላችኋል። ተሳስታችኋል። ወንዶችም ይጨነቃሉ። ወፍሬ ይሆን? ሰውነቴ ተበላሽቷል፣ ድሮ እንዳልነበርኩም። በተለይም ጨዋታ ላይ ሊያነሱት ይችላሉ፣ ግን አይነግርሽም። አንቺ ጋር ሲመጣ ብቁ ሆኖ፣ ቆንጆ ሆኖ፣ ወንድ ሆኖ መታየት ያሳስበዋል። ይህንንም እርስ በርሳችን ነው ስንገናኝ የምናወራው። እናንተ ፊት ትንፍሽ የለም። ስለዚህ ሴቶች ተጠንቀቁ። አብራችሁ ስትሆኑ በተለይም ፍቅረኞቻችሁ ባላችሁ ከሆነ ጥሩ ስሜት እንዲሰማው አድርጉት። ወፈርክ፣ እንዲህ ሆነ ሰውነት፣ ፊት ዛሬ ደግሞ ከሳብኝ እያላችሁ አታስጨንቋቸው፣ ይጨነቃሉ። ስለዚህ ጥሩ አስተያየት መስጠት፣ ደስ እንዲለው ማድረግ ትችያለሽ። ሌላው የወንዶች ሚስጥር በጣም የሚያስጨንቃቸው ነገር መልካምነታቸው በወሲባዊ ትንኮሳ ወይም ደግሞ የፍቅር ጥያቄ ተደርጎ እንዳይታይባቸው፣ እንዳይታሰብባቸው በጣም ይጨነቃሉ። አብዛኛው ጊዜ ስራ ቦታ ላይ የምታውቂያቸው ወንዶች ወይም ደግሞ ኮሌጅ ውስጥ ተማሪ ከሆናችሁ የምታውቋቸው ወንዶች በጣም ጥንቃቄ የሚያበዙ፣ የሚጨነቁ፣ ሴቶችን ለመቅረብ የሚፈሩ፣ ቀልድና ጨዋታቸው የሚቆጥቡ ወንዶች ጭንቀታም ይመስላችኋል። አንዳንዴ የማይሆን ትርጉም በመስጠት ሰዎችን እናሸሻለን። ምንድነው የሚጨነቀው? ንግግሩ አይገባኝም፣ ሁኔታው ደስ አይልም፣ ግራ የሚያጋባ ሰው ነው ብላችሁ ትርቃችኋላችሁ። እንደዚህ አይነት ወንዶች ከጥንቃቄያቸው የተነሳ ነው የሚሸሹት እና የሚቆጠቡት። እና ለሰዎች እንዲህ ናቸው ከማለታችሁ በፊት ማንነታቸው እንዲገባችሁ ጊዜ ብትሰጧቸው ጥሩ ነው። ወንዶች በጣም ከባድ ስሜት የሚፈጠርባቸው ነገር፣ መጥፎ ስሜት የሚፈጠርባቸውም ነገር ቢኖር ትንኮሳ ያቀረበ ከመሰለው ሴቶቹ በእንደሱ አይነት መንገድ ከተረዱት በጣም ነው የሚጨነቀው። በቃ ስለ ራሱ መጥፎ ስሜት ሲሰማው ነው የሚውለው እና ይህም ፍራቻ በጣም ይጨነቃል። ልትረዷቸው ይገባል። በጣም ሌላው የሚጨነቁባቸው ነገሮች ስልክ ጥሪ ወይም text ካንቺ ቢያገኝ ደስ ይለዋል።
በጣም የጨቀጨቀሽ ይመስለውና በጣም ይጨነቃል። ልደውልላት፣ አበዛሁት ይሆን? Text ላድርግላት፣ ምን ትለኛለች? በጣም ጓጓ ትለኛለች፣ ሌላ ሴትም አያውቅም የመጀመሪያው ነው ትለኛለች ብሎ በጣም ይጨነቃል። ግን አንቺ ደግሞ ቀለል አድርገሽለት text ስታደርጊለት ወይም ደግሞ ደውለሽ hi ስትዪው ለዚህ ነው ብሎ ከጭንቀቱ ያርፋል። ስለዚህ ሁልጊዜ እነሱ ስራ አታድርጉት፣ የጨቀጨቋችሁ እንዲመስላችሁም አታድርጉ። ጥሩ ጓደኛ ከሆናችሁ፣ ጥሩ ጊዜ እያሳለፋችሁ ከሆነ text ማድረግ መደወልም አትፍሩ። ወንዶች የማይነግሯችሁ ቁልፍ ነገር በጣም ስለ እናንተ ይጨነቃሉ። የረጅም ጊዜ ፍቅረኛ፣ የትዳር አጋር ከሆነ በጣም ነው የሚጨነቀው። ሴቶች ብዙ ጊዜ የምትጠቀሙት ቃል አለ። ጓደኞቹን ካገኘ እኔ መች ትዝ እለዋለሁ፣ ስራ ከገባ መች ትዝ እለዋለሁ የምትሉት አባባል አለ። ግን አይምሰላችሁ፣ በጣም በጣም ነው የሚጨነቁት። በተለይም ባሎች ከሆኑ በኋላ፣ ረጅም ጊዜ አብረው ከኖሩ በኋላ በጣም ስለሚከሰቱት ነገሮች በጣም ነው የሚጨነቁት። ምን አጋጥሟት ነው ስልኳ የተዘጋው? ምን ሆነችብኝ እያሉ ይጨነቃሉ። ለምንድን ነው የማታነሳው? ምን ተፈጥሮ ነው? የሆነ ነገር ሆነሽ ጉዳት ቢደርስብሽ እንኳን የእሱ ጥፋት አድርጎ ያስበዋል። አጠገቧ ብሆን ኖሮ እንደዚህ አትሆንም ነበር፣ እንዲህ ባደርግላት ይህ አይፈጠርም ነበር እያሉ ራሳቸውን ያስጨንቁታል። በዚህ አጋጣሚ ሌላ ትርጉም እየሰጣችሁ አታርቋቸው። ወንዶች አይናገሩ እንጂ በጣም ስለሚወዳቸው ሴቶች ይጨነቃሉ። በነገራችን ላይ በጣም ልታስቡላቸው ይገባል። ምክንያቱም በጣም ስለ እናንተ ስለሚጨነቁ፣ ስለሚያስቡ። ይህንን የወንዶች ሚስጥር ተረድታችሁ ለመልካም ነገር ተጠቀሙበት እላለሁ።
እንግዲህ በፍቅር ስንኖር መጣላቱ መለያየቱ ያለ ነገር ነው። በተለይ በተለይ ደግሞ ወንድ ልጅ ጣል ጣል እያደረገሽ ከመጣ፣ ከተናደድሽ እሱን ለመሳብ የተለያዩ ነገሮች እያደረግሽ ከሆነ እነዚህ ስህተቶች ይበልጥ እንዲርቅሽና ካንቺ እንዲለይ ሊያደርግ ይችላል። ቆም ብለሽ ማሰብ አለብሽ። ምንድነው ጥፋቴ? እንዴት ነው ሊርቀኝ የቻለው ብለሽ ልትገመግሚ ትችያለሽ። እነዚህን ዘዴዎች ብዬ የምጠቅስልሽን አንቺ የምትሰሪያቸው ስህተቶች ናቸው። አዲስ ነገር ከሰማይ አልወረደም። አዲስ ግኝት አልተገኘም። አንቺ የምትሰሪው ስህተቶች ናቸው ይበልጥ እንዲርቅሽ የሚያደርጉት። እነዚህ ስህተቶች ካልተሳሳትሽ በዘዴ መልክ ከተጠቀምሽበት ይበልጥ እንዲቀርብሽ ማድረግ ትችያለሽ። ከህመሙ ተነስቶ ነው መድኃኒት የሚገኘው። የመጀመሪያው ጥፋትሽ ምን መሰለሽ? ማስተካከል ያለብሽ ነገር ምንድን ነው? እየራቀሽ እንደሆነ ከገባሽ በሆነው ባልሆነው ነገር አንቺ ብታጠፊም ባታጠፊም ይቅርታ የምትጠይቂ ከሆነ፣ ሳታጠፊ ይቅርታ የምትጠይቂ ከሆነ ተሳስተሻል። ይቅርታ፣ በጣም አስቀይሜያለሁ፣ በጣም ይቅርታ። ይሄንን ነገር ልታስተካክዪ ይገባል። የትም አትሄድም፣ ዛሬም ከኔ ጋር ናት የሚል ስሜት ወንድ ላይ ሊፈጠርበት ይችላል። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።